ሊቀ ሊቃውንት ስሙር አላምረን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። እዚሁ ላይ ሊቀ ሊቃውንት ስምዐኮነ መልአክ ይጨምሩበታል። እንዲሁም ቅድም ያነሳነውን ነገረ ድነት ላይ ቅድም መምህራችን በደንብ አድርገው ሁላችንም ጥንተ ፍጥረታችን ለመዳን እንደሆነ ነግረውናል። ግን የእነዚህ ወገኖች ሰው የሆነ አስተምሮ ቅድመ ውሳኔ በደንብ ያስተምራሉ እና በመጽሐፍቶቻቸው በደንብ ገልጠውት በ percent ከፋፍለው የምንወዳቸውን እውነት ነው እንድንል ከፍለው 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 በ percent እስከ 60% ድረስ ጽድቅ ያላቸው፣ እስከ 70% ድረስ ጽድቅ ያላቸው እያሉ ለይተው፣ ግን በእመቤታችን በቅድስት ድንግል ማርያም ደግሞ እንደምንወዳት ስለሚያውቁ እመቤታችን ቅድስት ድንግል ማርያም ብቻ ግን 100% ጻድቅ ነች ብለው ጽድቅን በ percent ከፋፍለው የኛ አባል የሆነ ደግሞ የዚህ የጽድቁ ተቋዳሽ ነው የሚል፣ ቀድሞም እንደጸደቀ የዚህ አባል የማይሆን አስቀድሞ ለገሃነም የተወሰነ እንደሆነ ያስተምራሉና መምህራችን ከአሁኑ ለሊቀ ሊቃውንት ስሙር ከመለሱት ጋር አያይዘው ቅድመ ውሳኔ ላይ የተወሰነ ይሉልናል።
ምን ነው ነፋስ እንደነካው ሸምበቆ የሚወዛወዝ ሰው አለ። በጤና በእርግጥ ከበሉ በኋላ መማርም ማስተማርም ከባድ እንደሆነ ይታወቃል። ከደከማችሁ ወይ አንዴ ብድግ ብላችሁ ተቀመጡ። እንቅልፍ የያዘው ሰው ያለ ይመስለኛል። ነው ትሰማላችሁ? ሲቆም በሉ አንድ ጊዜ። አሁን ራሱ ተኝቶ የቀረ ሰው አለ። አይዟችሁ እንግዲህ አይ እንደሱ ነው እንግዲህ። ሐዋርያን ተባበሩ በአዲስ ቋንቋ እየተናገሩ ቃሉን ካረገ በኋላ በ10ኛው ቀን ወደ ዓለም ላከው ጰራቅሊጦስ። ሐዋርያን ተባበሩ በአዲስ ቋንቋ እየተናገሩ ቃሉን አስተማሩ። ችሏል። የእናንተ ችግር ስትነቁ ደግሞ ወሬ ትጀምራላችሁ። እዚያው ብትተኙ በህልማችሁ ትሰሙን ነበር። ችግሩ እኮ ወይ እኛ መንፈሳን እናንተ እኛን በህልም መስማት አትጀምሩ፣ እሱ ነው እንጂ በህልማችሁ ብናስተምር ይቀለን ነበር። ምክንያቱም ሰው በህልሙ የእውነቱን ነው የሚሰማው፣ እየሰማ ግን የውሸቱን ሁሉ ይሰማል። እና እንግዲህ መቼስ ሁለታችንም ማንሆነውን ነው እንግዲህ እየተመኘን ያለን። ጠያቂው ጥያቄ አያልቅበትም። እናንተ ስትደክሙ ማያይ እና ለዚያ ነው ተነሱ ያልኳችሁ። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ታጋይ ባይኖር ሰው ስለ ትግል ስንት ሲያወራ ምን ሲል አይሆንም። አሁን ስለ መንፈሳዊ ትግል ስንት ነው እየተነጋገርን ያለ ነው። ቤተክርስቲያንን ሊጎዱ የሚችሉ በየዘመኑ፣ ቅድም እንዳልኳችሁ በየዘመኑ የተለያዩ ናቸው። በጣም በተለያዩ ዘመናት የተለያየ ነው ይመጣ የነበረው። በተለይ ከነጮቹ ጋር ተያይዞ አንዳንድ እንትኖችን ማንሳት ፈልጋለሁ። እኔ የምዕራባውያን ኢትዮጵያን ለማፍረስ ከሰሯቸው ስራዎች ሁሉ በጣም የተሳካላቸው በመጽሐፍ ጽፈው ያስቀመጧቸውና የላኳቸው ነገሮች ናቸው። ምዕራባውያን ኢትዮጵያን በጦርነት ጎድተዋት አያውቁም፣ አሸንፈውም አያውቁም። ይህን ስለሚያውቁ የተጠቀሙት ስልት በጣም የተለያየ። ለምሳሌ በቀደመውም ዘመን ከግራኝ አህመድ ጋር ተያይዞ እነ ቱርክ ነበሩ። ያን ጊዜ በእነ ቱርክ ይታገዝ የነበረው እስላማዊ ጦር ነው ኢትዮጵያ በጣም ጎድቷት የነበረው። ያንን እየደገፉ አምጥተው አልጎዱንም። ያን ጊዜ በእርግጥ እኛም ከምዕራባውያን ድጋፍ አግኝተናል። ኢትዮጵያ ራሷ ድጋፍ አግኝታለች።
ይህ ማለት ከፖርቹጋሎች ማለት ነው። ፖርቹጊዞች ያን ጊዜ ኢትዮጵያ መጥተው ረድተዋታል። ግን ኢትዮጵያን አድነው ሲመለሱ በሀገራችን የራሳቸውን ሃይማኖት ማለትም ካቶሊክን ለማስፋፋት አስበው ነበረ። ያ አልተቻለም። ኢትዮጵያውያን ለዚህ ፈቃደኞች አልነበሩም፣ ከንጉሱ ጀምሮ እስከ ሊቃውንቱ ድረስ ማለት ነው። በዚህ ምክንያት በኋላ የፈጠሩት ሴራ ምንድን ነው? አስመስሎ በማስገባት ወይም ፖለቲካዊ አጀንዳ ያላቸው መስለው ይገቡና ሃይማኖት የሚሰብኩ የጥበብ ስራ የሚሰሩ መስለው በመምጣት የሀገር የሚበጠብጡ ሰዎችን ማስገባት ነው የተደረገው ነገር። በየመሳፍንቱ በየመኳንንቱ ቤት በማስገባት ከሀገራችን የጦር እርዳታ እናስመጣላቸዋለን፣ ከእንዲህ አይነት ሀገር ንጉስ ጋር እናግባባቸዋለን የሚሉ ሰዎች መሳፍንቶቻችን፣ መኳንንቶቻችን ዙሪያቸውን ከበው ሀገራችን ሲያበጣብጡ የኖሩት እነሱ ነው። በዘመነ መሳፍንት ለዚያ ሁሉ መከፋፈል የዳረገን ማለት የውጮቹ ናቸው። ዛሬም እያባሉን ያሉት እነሱ ናቸው። እኛ ሀገር ላይ ብዙ መጻሕፍትን በጣም የሰራላቸው ደግሞ ብዙ የታሪክ መጻሕፍትን ጽፈው በራሳቸው ማተሚያ ቤት አሳትመው ለኢትዮጵያውያን ማበርከት ጀመሩ። የኢትዮጵያን ታሪክ ኢትዮጵያውያን ያልሆኑ ሰዎች ጽፈው ሲያመጡት እንዴት እንደሚበላሽ አስባችሁታል? እያበላሹ ታሪካችንን መስጠት ጀመሩ። ልክ ይሄ አሁን የምንባላባቸው ነገሮች በሙሉ አብዛኛዎቹ በቀደመው ዘመን የተረቀቁ ናቸው። ወይም ዛሬ ያሰከረን ዘረኝነትና ይሄ ጎጠኝነት ጥንስሱ ገና ከቀደም ከ400 ዓመት ከ300 ዓመት በፊት የተደረገ ያን ጊዜ የተጣለውን ጠጅ ነው የዛሬው ትውልድ ጠጥቶ የሰከረበት። በኋላ ይሄ አሁን ኢህአዴግ የወጨውና ያዘጋጀው የጠነሰሰው ጥንስስ እንዳይመስላችሁ ተቀብሎ ነው እሱ ከጣሊያኖች እና ከሌሎቹ ምዕራባውያን የተቀበለው ነው። ለኢትዮጵያውያን ወጣቶች እያንዳንዳችን በየእጃችን እንዲደርሰን በጽዋ እንድንይዘው በየእጃችን እንድንጨብጠውና እንድንጨልጠው ያደረገን ከእነሱ እጅ ተቀብሎ እንዲህ እንዲህ አይነት ጸሐፊዎች ድሮ ነበሩ። በተለይ በእኛ ቤተክርስቲያን ካሉ እንዲህ አይነት እሳቶችን ለማጥፋት እንዲህ አይነት ችግሮችን ለማጥፋት ከተሯሯጡ ሰዎች አንዱ አስረስ ሰው የሚባሉ አንድ ሊቅ አሉ በሀገራችን። ትቤ አክሱም መኑ አንተ የሚል መጽሐፍ አላቸው፣ የታሪክ መጽሐፍ ነው። ያንን መጽሐፍ የጻፉበትን ዓላማ ሲናገሩ መጽሐፉን ስታነቡት እንዲህ አይነት ታሪኮች የተበላሸ ታሪክ ለኢትዮጵያ ነገስታት ደረሳቸው። የኢትዮጵያ ነገስታትም በየዋህነት ለሕዝባቸው አደሉት፣ ሸጡት። የኢትዮጵያ ሕዝብ ያን እያነበበ ታሪክ ይሄ ነው እያለ መያዝ ጀመረ። ያ ደግሞ የሚከፋፍል ሀገር የሚገነጣጥል ታሪክ ነው። በዚህ ምክንያት ይህንን ታሪክ ልጽፍ ተገድጃለሁ ነው የሚሉት እሳቸው። መጽሐፉን አንብቡት። ምናልባት አሁን በአሮጌ ተራ ካልሆነ በስተቀር እንዲህ አይነት መጽሐፎች በእርግጥ ሀገር ላይ አይበረክቱም። አሁን አሁን ሰው ሬስቶራንት ይከፍታል እንጂ መጽሐፍት ቤት አይከፍትም። ምን ይደረግ፣ የጃምቦ ቤቶችን ያህል ቤተ መጻሕፍት ብናስፋፋ ኖሮ ለዚህ ሁሉ ውድቀት አንዳረግም ነበር። ግን ያ ሁሉ ነገር የለም። እንዲህ እያደረጉ እያበላሹት እያበላሹት ነው የመጡት። እነዚህም አሁን የዓለም ብርሃን የምንላቸው ሰዎች የውጭ ተልዕኮ ያላቸው ናቸው። በነገራችን ላይ ፖለቲካ ነው ውስጥ ውስጥ መለከቱ የስለላ ድርጅትም አለበት። ትንቢቱ አሁን ነቢይነት አለን ይላሉ ወይም ስለሚመጣ የኢትዮጵያ ዕጣ ፈንታ በትንቢት እንናገርን ከፖለቲካ የስለላ መዋቅሮች የወሰዱት ነው የሚናገሩት ለእኛ ለኢትዮጵያ ትንቢት እያስመሰሉ ከበረሃ ቅዱሳን የተላከ ነው እያሉ የሚነግሩን ከነዚያ የስለላ መዋቅሮች የሚያገኙትን ትንቢት በእንደዚህ አይነት ሁኔታ ነው። በነገራችን ላይ ነቢያት ሁሉ የሚያድኑና የሚጠቅሙ አለ፣ የሚጎዱ ነቢያት አሉ። በመጽሐፍ ቅዱስ ራሳቸው የተቀመጡ ነቢያት ትንቢት የሚናገሩ ግን ሀገር ያስጠፉ ነቢያት ነበሩ። ለምሳሌ ትንቢተ ኤርምያስ ምዕራፍ 23ን ተመልከቱ። ሀገሪቱን ያረከሱና ሀገሪቱን አሳልፈው ለባዕድ የሰጡ ነቢያት ነበሩ ይላል ያ መጽሐፍ። እነዚህ ሰዎች ትንቢት እንኳን ቢናገሩ ትንቢታቸው ሀገሪቱን ሊቀድሳትም ሊያድናትም በፍጹም አይችልም። ሀገሪቱን ሊፈውስ የሚችል ትምህርት የኢትዮጵያ ቤተክርስቲያን አላት። ያንን ተቀብሎ ተግባራዊ ማድረግ ነው ያቃታቸው። ከዚህ አንጻር እኔ ነቢይ የሆነ ሁሉ ትክክል ነው ሀገር ያድናል ብላችሁ እንዳትቀበሉ፣ የሐሰት ነቢያትም እንዳሉ በመጽሐፍ ስለተማርን ስላነበብን በዚያ መልኩ ኢየሩሳሌም የጠፋችው አንድ ጊዜ በናቡከደነፆር ዘመን ከክርስቶስ ልደት በፊት 586 ዓመት ቀደም ብሎ ኢየሩሳሌም ጠፍታ ነበረ። ምንም እንዳልነበረች ሆና ማለት ቋያ በቅሎባት ነበር። ሕዝቦቿ ሁሉ ተማርከው ሄደው ነበር። ቤተ መቅደሷም ፈርሶ ነበር። ለዚያ ሁሉ መቅሰፍት የዳረጓት ክፉ ነቢያት ናቸው። ትንቢት ተናግረው የማይጠቅም ትንቢት ነገሯቸው። ነገስታቱ በዚያ መመራት ጀመሩ።
ዛሬም አገሪቱ ልትጠፋ ነው፣ እንትና የሚባል ንጉሥ ሊመጣ ነው። በቃ ይህንን የያዘ፣ ይህን ምልክት የያዘ ከእሱ ጋር አብሮ ይኖራል፣ ይህን ያልያዘ ግን አስቀድሞ ይጠፋል እያሉ ክፉ ትንቢት መናገር ጀምረዋል። በእውነት ክርስቲያኖች በእኛ ከተማ ውስጥ በተለይ አዲስ አበባ ላይ ቤት ዘግተው ቴዎድሮስ እስኪመጣ ብለው የሚጸልዩ ሰዎች አሉ ይባላል። ይህን ያክል የማይጠቅም ተስፋ መያዝ ምን ያደርጋል? እኛ የተነገረን በወንጌል የተጻፈልን እመጣለሁ ብሎ ቀጠሮ የሰጠን እውነተኛው ንጉሳችን ማነው? ኢየሱስ ክርስቶስ ነው። ቢመጣ የሚጠቅመንም እሱ ነው። ከመከራ ሁሉ የሚያድነን እሱ ስለሆነ መጀመሪያም በመምጣቱ የጠቀመን እሱ ነው። አሁንም በመምጣቱ የሚጠቅመን እሱ ብቻ ነው። ስለዚህ የምንጠብቀው ንጉሳችን ኢየሱስ ክርስቶስ ነው። ስለዚህ የምንጠብቀው ንጉሳችን ማነው? ሁላችሁም ተናገሩ። ማነው? ምን የምንለው ንጉስ? የምንጠብቀው እሱ ነው። የምትመጣውም የሰላም ከተማ ኢየሩሳሌም ሰማያዊት ናት። ይሄኛው ከመጣ መልካም፣ ካልመጣም የራሱ ጉዳይ። በመቅረቱ የምንጎዳው ጉዳት የለም። በመምጣቱ ምናልባት ስጋዊ ጥቅም እናገኛለን። ከመጣ መጣ ነው፣ ካልመጣ የራሱ ጉዳይ። ኢየሱስ ክርስቶስ ግን እመጣለሁ ብሎ ቀጠሮ ሰጥቶናል። በዮሐንስ ወንጌል ምዕራፍ 14 ላይ እንደተጻፈው እመጣለሁ፣ ዳግመኛ ልወስዳችሁ እመጣለሁ፣ እስከዚያ ድረስ ሄጄ ስፍራ አዘጋጅላችኋለሁ ብሎ ቃል ገብቶልናል። የምንጠብቀው እሱን ነው። ከዚህ የተነሳ የምንጠብቀው ክርስቶስን እንጂ ቴዎድሮስን አይደለም። በሉ በእውነት ክርስቲያን በወንጌል የተማራችሁትን ኑሩ። በወንጌል ያልሰማችሁትን ከማንም ቢሆን እንግዳ ትምህርት ብትሰሙ አትቀበሉ። ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ እንደተናገረው መልአክ፣ ክንፍ ያለው መልአክ እንኳን ወርዶ ቢያስተምር ከዚህ በኋላ አንሰማውም። አቡነ ተክለ ሃይማኖት ከመቃብር ወጥተው ዳግመኛ ትምህርት ለውጫለሁ ልጆች ብለው ቢያስተምሩን አንሰማም። ጴጥሮስ ጳውሎስ እንደገና መጥተው ቢያስተምሩን አንሰማም። የመጀመሪያውን ትምህርት ይዘናል። በእንግዳ ትምህርት እንዳንወሰድም ተከልክለናል። ይህን አስቡበት። በወንጌል እንደተጻፈ ኑሩ። የእግዚአብሔር ቤተሰቦች፣ ወንጌል የከበዳቸው ሰዎች የማያመጡብን እንግዳ ትምህርት አይደለም። በጣም ብዙ እንግዳ ትምህርት ያመጡብናል። እንደ ሕገ መንግስት የወንጌሉን ቃል ሲቀያየሩብን ነው የሚኖሩት። ይህ በወንጌል መኖር ያቃታቸው ሰዎች የሚፈጥሩት ተንኮል እንደሆነ ልትረዱ ይገባል። ሌላው ቀድሞ እነዚህ ምዕራባውያን በተለይ ጣሊያኖች ኢትዮጵያን ያንበረከኩበት አንዱ ትልቁ መሳሪያቸው ትንቢት ተናጋሪዎችን በየሀገሩ በማብዛት ነበር። በሁሉም ክፍለ ሀገሮች ከገዳም የወጡ መናኝ አስመስለው ቆረጮ ዳባ አስለብሰው በአንድ ጊዜ እግዚአብሔር ኢትዮጵያን ለጣሊያን አሳልፎ ሰጥቷታል፣ የኢትዮጵያ ሕዝብ ሆይ ዝም ብለህ ተገዛ የሚሉ ትንቢት ተናጋሪዎችን ማስነሳት ጀመሩ። እነዚህ ደግሞ ምጽዋ ላይ ሰልጥነው ተልከው በየገዳማቱ የተሰገሰጉ ናቸው እንጂ መናኞች አይደለም። ታስታውሳላችሁ፣ ባለፈው በኢህአዴግ የውጊያ ዘመን በዋልድባ ገዳም መናኝ መስለው ገብተው ይሰልሉ የነበሩ መነኮሳት መሰል ነገሮች ነበሩ። አንድ ቴሌቪዥን ላይ አይቼዋለሁ። አንድ ሰውዬ አባ ልበልህ ወይስ ኮሎኔል ልበልህ እየተባለ ሲያስቸግር የነበረ ሰውዬ ጠያቂው ጨንቆት አባ ልበልህ ወይስ ኮሎኔል ልበልህ ይለዋል። ምክንያቱም ሰውዬው ሁሉም በፎቶ አለ። አባም ሆኖ ያውቃል፣ ኮሎኔልም ሆኖ፣ ኮሎኔል ነው በትክክል፣ አባ ግን በውሸት ነው። እና አባ ገብረ እግዚአብሔር ተብሎ ዋልድባ ገብቶ ይሰልል የነበረ አፎምያ ያለችውን አልሰማችሁም እንዴ? አባ አስኬማከ ሠናይ ወቃልከ እኩይ ነው እኮ ያለችው። አነጋገሩ የዲያብሎስ ነው፣ አለባበሱ ደግሞ የመነኩሴ ነው። እንደዚህ አይነት ሰዎች ላኩብን በኢትዮጵያ ገዳማት ፖለቲከኞችን ከምጽዋ ላይ አሰልጥነው ገዝተው ቅጥረኞችን በታላላቅ ገዳማት አንዱን ማህበረ ሥላሴ፣ አንዱን ደግሞ በዚህ በደብረ አሰቦት፣ ደብረ አሰቦት ነው አይደል? አሰቦት ገዳም፣ በዝቋላ በደብረ ሊባኖስ አስቀመጡና ትንቢት አንድ ቀን ወጥተው ትንቢት እንዲናገሩ ተደረገ። የሸዋ ሰው የደብረ ሊባኖሱን ይሰማል፣ የዝቋላውን ይሰማል። በዚህ በኩል ያለው በዛ በጎንደር በጎጃም ያለው ደግሞ የዋልድባውን የማህበረ ሥላሴውን ያንን ያንን ደግሞ ይሰማል። ስለዚህ በጎጃም ያሉ ቅዱሳን እንዲህ ብለው ትንቢት ተናገሩ ይባላል። በሸዋ ያለው ደግሞ አርበኛም እንዲህ ተብሏል ይላል። እግዚአብሔር አሳልፎ ሰጥቶናል ማለት ነው። በቃ ትጥቃችሁን ፍቱና እንገዛ ማለት ይጀምራል። 5 ዓመት ይህንን ሕዝብ የገዙት የሚፈጁትን የፈጁ በዚህ ምክንያት። ያን ጊዜ በእነዚያ ክፉ ነቢያት ትንቢት ያልተፈታ ጦር የለም። አርበኞች ሁሉ ተስፋ ቆርጠው የሄዱ አርበኞች ነበሩ። ያን ጊዜ ያልተፈታ የሚባለው በታሪክ የበላይ ዘለቀ ጦር ነው። የበላይ ዘለቀን ጦር ይመሩት ከነበሩ ሰዎች አንዱ መላከ ብርሃን አድማሱ ጀንበሬ ናቸው። የአርበኞቹ ማህበር ጸሐፊ ነበሩ ይባላል። እሳቸው እንዲህ አይነት ትንቢት ከእግዚአብሔር አይደለም ብለው ስላስተማሩ ጦሩ አልተፈታም። ሌላው ግን ፈታ ፈታ ያለ ጦር ነው የነበረው በእነዚያ ክፉ ነቢያት ትንቢት መሰረት ማለት። አሁንም ፖለቲከኞች እነዚህ ኢትዮጵያን መቀራመት የሚፈልጉ የስለላ መዋቅሮች የላኳቸው የሐሰት ትንቢት ተናጋሪዎች ወይም በረኸኞች ሊኖሩ ይችላሉ እንጂ እኛ ገዳማት ውስጥ የኖሩ የእኛ መነኮሳት እንዲህ አይነት ትንቢት አይናገሩም። አትጠመቁ፣ ቤተክርስቲያን ሄዳችሁ አትቁረቡ የሚል ትንቢት አይናገሩም። ጳጳስ የለም ቄስ የለም የሚል ትንቢት አያስተምሩም። በትክክል እንዲህ አይነት ትምህርትም ቤተክርስቲያን ሊኖራት አይችልም። ሲጀመርም ቄስ ሊቀ ጳጳሱን አያወግዝም። ቅድም ሲሉት እንደነበር ሊቀ ጳጳሱን ፓትርያርኩን አያወግዝም። ይሄ የቤተ ክርስቲያን ማዕረግ አለ፣ ራሱ የቻለ ደረጃ። ያም እንኳን ሆኖ ቢገኝ ቄሱ ያወገዘውን ጳጳሱ ይፈተዋል። ጳጳሱ ያወገዘውን ደግሞ ፓትርያርኩ ይፈተዋል። ፓትርያርኩ ያወገዙትን ሲኖዶስ በጋራ በጉባኤ ይፈተዋል። ይሄ የቤተ ክርስቲያኒቱ ቀኖና። ካህናት ከቀሳውስት ከኤጲስቆጶሳት ጋር አንድ ላይ እንኳን ለውግዘት በአንድ ጉባኤ ቢሰበሰቡ የካህናቱ ድምፅ አይቆጠርም፣ የኤጲስቆጶሳቱ ብቻ ነው የሚቆጠር። ለምሳሌ በፍትሐ ነገሥት መቅድም መግቢያ ላይ እንኳን ስትመለከት የአንጾኪያ ጉባኤ የሚባል አለ። ሰባት ጉባኤያት አሉ በፍትሐ ነገሥት የተመዘገቡ። ከእነዚያ ጉባኤያት አንዱ የአንጾኪያ ጉባኤ ነው። በጉባኤ ላይ የነበሩ 13 ሰዎች ናቸው። ከ13ቱ አንዱ ቄስ ስለነበረ አብሮ አልተቆጠረም እና ውግዘቱ የጸናው በ12ቱ ቃል ነው። ለምን? ቀሳውስት ከኤጲስቆጶሳት ጋር አብረው ለውግዘት ድምፅ መስጠት አይችሉም፣ ፍርድ መስጠት አይችሉም። ዋኖች መምህራን ሊቃነ ጳጳሳት ናቸው ለቤተ ክርስቲያን። እነሱ በሌሉበት ቦታ እንዲፈርዱ፣ እንዲያወግዙ፣ ሌላ ነገር እንዲያደርጉ ስልጣን የተሰጣቸው ለእነሱ። ሐዋርያት እንኳን እርስ በርሳቸው ይከባበሩ ነበርና እንዲህ ብሏል። በአንድ ወቅት ቅዱስ ጳውሎስና ቅዱስ ዮሐንስ አንድ ቦታ ላይ ሄደው ሲያስተምሩ ሲሞን መሰሪ የሚባለው አስቸገረ፣ ላርግ ነው አለ። አጋንንትን በምሳሶ ይዛችሁን ወደ ላይ ውጡ አለ። አጋንንት ተሸክመውት ወደ ላይ ወጣ። ያረገ መሰላቸው ለሕዝቡ። ጴጥሮስን ጠሩና ሐዋርያት ምን አሉት? አንተ እያለ ብለን ነው እንጂ እኛ ይህን ሰው አንምረውም አሉት። አንተ ዝም ትላለህ እንዲ አለ። ትንሽ ከፍ ይበል ብዬ ነው አለው። ዋናው ይሄ ተመልከቱት። ጳውሎስም ቢሆን ዮሐንስም ቢሆን ጴጥሮስ እያለ ቃል አይናገሩም፣ አያወግዙም። ውግዘት ለጴጥሮስ ነው የሚሰጠው፣ ለትልቁ። በማዕረግ እንኳን ትክክል ሁለቱ ሶስቱም እኮ ፓትርያርኮች ናቸው። ግን መቀዳደም አለ፣ መከባበሩ አለ። ይህ ያልሆነ ውግዘት ነው። በነገራችን ላይ አለቃ እያለ ያወገዙበትን ድምፅ ሰምቼዋለሁ። የሚለው አቡነ ጳውሎስ ሂደው ለፖፑ ወይም ለካቶሊኩ እጅ ነስተዋል፣ ከእሱ ጋር ተባብረዋል። ስለዚህ አውግዣለሁ ነው የሚሉት። እሳቸውን ነው ቤተክርስቲያኒቱንም ማለት ነው። ምዕመናኑንም ያሉ አትጠመቁ አትቁረቡ አላሉ። ያሉት መባ አትስጡ፣ አስራት በኩራት አትክፈሉ ነው ያሉት። እናንተ ናችሁ ገንዘብ እየሰጣችሁ የሚል መልእክትን ያስተላለፉት። ከዚህ ያለፈ ሌላ ውግዘት የለውም። እነዚህ ግን መግቢያ ያገኙና ያችን ያሞኩት ጀመረ። ከዚያ በኋላ ሰይጣን ለራሱ መስሪያ ተጠቀማት ይችላል። እና የእግዚአብሔር ቤተሰቦች ይሄ የእሳቸውን ድምፅ አይደለም፣ የቤተ ክርስቲያኒቱን ትምህርት አይደለም፣ ከሰይጣን የሆነ ትምህርት ነው። አሁን በአንዳንድ ገዳማቶችም ላይ ሰው ወክለው ይህን ሰይጣናዊ ትምህርታቸውንና ሀሳባቸውን እያስፋፉ ነው። እዚያ ቦታ ላይ ደርሰው የመጡ ሰዎች ከእነዚህ ሰዎች ጋር የተገናኙ ሰዎች ወንድሞቻቸው ጋር ይጣላሉ። ባል ሚስቱን አይወድም፣ ሚስቱን ከባሏ ጋር መኖር ያስጠላታል። ከዛ በኋላ በጣም ክፉ መንፈስ ነው። በነገራችን ላይ ቀላል እንዳይመስላችሁ። እዚያ ቦታ እንደው አያድርስብን ነው ማለት እንደው አትገናኙ። በእውነት እንዲህ አይነት ሰው የነገረኝ ሰው ስላለ እዛ ደርሶ የመጣ ሰው በአንድ ጊዜ እዛው ቁጭ ብዬ ሚስት ያስጠላችን እንዴት ነው ከእሷ ጋር መኖር ማለት ጀመርኩ። እማውቃቸው ሰዎች በሙሉ ጠላኋቸው። እማላውቃቸው የዚህ ማህበር አባላት የሆኑ ሰዎች ደግሞ ናፈቁኝ። እማላውቀውን የዚህ ማህበር አባል ስልክ ሰጡኝና ተቀብዬ ናፍቀኸኛል ልመጣ ነው ላይ አልኩት። አያውቀውም እኮ የሚያውቃቸውን ሰዎች ግን አስጠልቶታል። ሌላ አዲስ ዓለም ውስጥ ነው የሚከቷቸው።
ይሄ የሚያሰክር ክፉ መንፈስ ነው። እንደ ቀላል የምታዩት ነገር አይደለም እና ራሳችሁ እንድትጠብቁ ነው። ከእንደዚህ አይነት ክፉ ትምህርቶች፣ ከእንደዚህ አይነት ክፉ ጠባዮች ልጆቻችሁንም የምታልፉባቸውን የምትጠብቋቸውን ሰዎች በሙሉ ማስጠንቀቅና ራስን መጠበቅ በጣም ይገባል። ክፉ መንፈስ ነው። አሁን ቤታቸው ማጥመቅ ጀምረዋል፣ ማቁረብም ጀምረዋል። እስካሁን ድረስ ቤተክርስቲያን አትሂዱ ተወግዟል፣ ቤተክርስቲያን ተወግዛለች ብለው ስለነገሯቸው መጥተው ሳያስጠምቁ ልጆቻቸው ያልተጠመቁ ልጆች የተቀመጡ እናቶች አሉ። ቁርባኑን ደግሞ እኛ የጽዋ ማህበር ሰርተንላቸዋል። እዚያ ጽዋ ማህበር ላይ የሚቀርበው መብልና መጠጥ ቁርባን ነው። እንዴት አይነት ድፍረት እንደሆነ ተመልከቱ ብለው ያንን እንደ ቁርባን ቆጥረው እንዲኖሩ አድርጓቸዋል፣ አዘናግተዋቸዋል። ይሄ የሌሎቹ የስለላ መረቦች ተንኮል ነው እንጂ ሃይማኖታዊ ትምህርት የለውም። የእግዚአብሔር ቤተሰቦች ሃይማኖት ያለበሱት ኢትዮጵያውያን በሃይማኖት በኩል ሲመጡባቸው ልባቸው ስስ ነው ብለው ስላሰቡትና ቶሎ እንደምንቀበላቸው ስላሰቡ ነው። ከዚህ የተለየ ሌላ ነገር ስለሌለው በሚገባ ራሳችንን ልንጠነቀቅ ይገባል። ይሄ ቅድመ ውሳኔ ወይም ደግሞ predestination የሚሉት ትምህርት በሁሉም ኦርቶዶክሳውያን አብያተ ክርስቲያናት የተወገዘ ትምህርት ነው። ይሄ ማለት ቅድመ ውሳኔ የሚባል ነገር የለም። አስቀድሞ ማወቅ ግን አለ። እግዚአብሔር የሚሆነውን ነገር ሳይሆን ገና ያውቀዋል። ይሄ ምንም ጥርጥር የለው። እንኳን እሱ የሾማቸው ነቢያት፣ እሱ የቀባቸው ነቢያት ያውቃሉ እሱ ከመሆኑ አስቀድሞ። ሆኖም ቅድመ ውሳኔ የሚባል ነገር ግን የለም። ይሄ የቤተ ክርስቲያኒቱም ትምህርት አይደለም። ይሄ ማለት ምን ማለት ነው? አስቀድሞ የወሰናቸውን ጠራቸው፣ የጠራቸውንም መረጣቸው የሚል አለ በቅዱስ ጳውሎስ ትምህርት። ይሄ እንዲህ አይነት ትምህርቶችን እንደ መግቢያ ተጠቅመው የለም እግዚአብሔር የሚጸድቁትን ወስኗቸዋል፣ ብትጾምም ባትጾምም አንተ ምንም ጥቅም የለውም ብለው የሚያስቡ የሚያስተምሩ በጣም ብዙ ሰዎች አሉ። ሞኝነት ነው። እንደመሆነ ትንቢት የተናገረባቸው እንኳን ሰዎች ቢሆኑ መዳን አልቻሉም እንዴ? መዳን እኮ ችለዋል። ከተወሰነ በኋላ የነነዌ ጥፋት በእግዚአብሔር ዘንድ የተወሰነ ነበረ፣ ግን ስለጸለዩ ንስሐ ስለገቡ ተመልሰዋል። ዮናስም ሲናገር እስከ 3 ቀን ድረስ ነነዌ ምን ትላለች? ተወስኗል እኮ በቃ ትጠፋለች። በቃ መጥፋቷ ካልቀረማ እስከ 3 ቀን ድረስ ዘና እንበል አለ። በቃ እስከ 3 ቀን ድረስ ወደቁ፣ አመድ ነሰነሱ፣ ማቅ ለበሱ፣ ዳኑ። ሌላም ሌላም ነገር አደረጉ። ሌሎችም ብዙ ሰዎች አሉ። ከተወሰነ በኋላ የእግዚአብሔርን ምሕረት መልሰው ያገኙ። ትሞታለህ እንጂ አትድንም ተብሎ የተነገረው ሰው ነበረ። ቤትህን አስተካክል ተብሏልና ቤቱን ሲያስተካክል ሞቱ ተነሳለት፣ ሕይወት ተሰጠው ለዚያ ሰው። ስለዚህ እግዚአብሔር ቤተሰቦች ቅድመ ውሳኔ ሳንፈጠር እግዚአብሔር ወስኖ አይፈጥረንም። ሳንፈጠር ወስኖ አይፈጥረንም። ስራችን ነው ለውሳኔ የሚያበቃ ወይም ደግሞ የምንኖረውን ኑሮ የሚወስነው ስራችን ነው እንጂ ማንም በተወሰነለት መንገድ አይደለም የሚኖረው። ስራው የእሱን ሕይወት የእሱን አቅጣጫ ማስቀየር ይችላል የሚለውን ነገር በደንብ የቤተክርስቲያናችን ትምህርት ይሄ ነው። በዚህ እንድትይዙልን ለማሳሰብ ያህል ነው። ጉዳዩ ብዙ ስለሚሆን ጥያቄውም ረጅም ረጅም ጊዜ ስለምንናገር ነው። እናንተ ምናልባት የምትደክሙ ይመስለኛል። አይደል? አይደል? አልደከማችሁ? እርግጠኛ ናችሁ? እስኪ አንድ ጊዜ አጨብጭቡ። የተኛ እንዲደነግጥ ብዬ ነው።
ሊቀ ሊቃውንት ስምዐኮንን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። ጥያቄዎቻችንን ጨርሰናል። የመጨረሻው አምስተኛውን ጥያቄ መምህራን በአንድም በሌላም መልሰውታል። ትንቢት ምንድን ነውና ትንቢት የግድ ይፈጸማል የሚሉ ተያያዥ ጉዳዮች ነበሩ። እሱን በጥሩ ምሳሌ አድርገው የነነዌም ላይ ተነግሮ የነበረው ትንቢት የነነዌ ሰዎች ሲመለሱ እግዚአብሔር መዓቱን በምሕረት እንደመለሰላቸው ስላስረዱን እነዚህን አይነት ተመሳሳይ ጥያቄዎች ከትንቢት ጋር የተያያዙ ተመልሰዋል። እዚህ ላይ ግን መምህራችንም ስለ ንጉሥ ቴዎድሮስ ጠቅሰዋል። አምስተኛው ጥያቄ ላይ ትንቢትና ንጉሥ ቴዎድሮስ በተመለከተ ነበር። የምናነሳው ግን አጠቃላይ እንደ መጨረሻ አድርገን ስለ ንጉሥ ቴዎድሮስ እንደው የቤተ ክርስቲያን መጽሐፍት እንደ አጠቃላይ ምን ይላሉ? ቅድም መምህራችን በደንብ እንደተናገሩት ንጉሥ ቴዎድሮስ ራሱ ቢመጣም ባይመጣም አንደኛ ለኛ ፋይዳ የለውም። ሁለተኛ ቢመጣም ንጉሥ ቴዎድሮስ ራሱ ኢየሱስ ክርስቶስ ለእሱ ሞቶለታል። እሱም ራሱ ንስሐ ካልገባ ቅዱስ ሥጋውን ክቡር ደሙን ካልተቀበለ አይድንም።
ለራሱም ለንጉሥ ቴዎድሮስ መድኃኒት ያስፈልገዋል። ቢመጣም ግን ላይመጣም ይችላል። መምጣቱ አለመምጣቱ በኢትዮጵያ ቤተክርስቲያን ታሪክ እንደምታውቁት ተቀብተው የሚነግሱ ነገስታት እኛ አዲስ አይደለም። ካህናት ሆነው ቀድሰው እያቆረቡ ነገስታት ሆነው አገርን የመሩ ብዙ ስላሉ እነ ንጉስ ላሊበላ፣ እነ ሐርቤ፣ እነ ናኩቶላ ብዙ ምሳሌዎች ስላሉ ለቤተክርስቲያናችን እንግዳ አይደለም። አሁን ግን ማንሳት የምንፈልገው ምንድን ነው? መጽሐፍትን ስለሚጠቅሱ አጠቃላይ እንደው ስለ ንጉሥ ቴዎድሮስ ቢመጣም ባይመጣም ግን ህዝቡና አጠቃላይ የሀገሪቷ ሁኔታ ምን ሲሆን ነው ሊመጣስ ይችላል ተብሎ የተጠቀሰባቸው እነ ራእየ ሳቤላ፣ ድርሳነ ዑራኤል፣ ገድለ ሲኖዳ፣ ፍካሬ ኢየሱስ ላይ ጠቅለል አድርገው ይመልሱልንና መርሃ ግብራችንን እንቋጫለን። ሊቀ ሊቃውንት ስሙር ሀሳብ ይሰጡ።
እሺ፣ በተለያዩ መጻሕፍት ምናልባት የቴዎድሮስ የሚመጣው ቴዎድሮስ ጉዳይ ትልቅ አጀንዳ ሆኖ ይስተዋላል። ይህም የኢትዮጵያ የዓለም ብርሃን ይህንንም አብረው አሉበት። እሺ፣ እኔ እንዳልኳችሁ ነው። ስለነሱ ማወቅ የማልፈልገው ብዙ ነገር ምክንያት ነበረ። ያው ዛሬ ታሪካቸውን ሳይሆን ድርጊታቸው ወደ ታሪካቸው እያመጣኝ ነው። እኔ ድርጊታቸውን አውቃለሁ፣ ታሪካቸውን አላውቅም። እና በተለያየ መጻሕፍት በተለይ በትርጓሜያችን አካባቢ እና ደግሞ የታሪክ የሆኑ መጻሕፍት ላይ ይህ ስም ተነስቶ ብታገኙ ቴዎድሮስ የሚል ስም በቤተ ክርስቲያናችን ሁለት አይነት የጽሁፍ ይዘቶች ይኖራሉ። በዋናነት ማለት ነው። በዋናነት አንደኛ ታሪክ፣ ሁለተኛ ሃይማኖት ነክ የሆኑ ምናልባት ደግሞ እንደ ሶስተኛ ብትቆጥሩት ትንቢት። እነዚህ ሶስት ነገሮች በተለያየ መልኩ ይገለጣሉ በኢትዮጵያ ኦርቶዶክስ ቤተክርስቲያን መጻሕፍት። እና የእነ ቴዎድሮስ ጉዳይ ለኛ ሃይማኖት አይደለም። ተጽፎ ቢገኝ እንኳን ቴዎድሮስ የሚባል ንጉሥ ይመጣል የሚል ጽሑፍ እንኳን ቢገኝ የሃይማኖት ጉዳይ አይደለም፣ የታሪክ የትንቢት ጉዳይ ነው። መጻሕፍት ደግሞ ንጉስን በስም ጠርተው የሚገልጡት ንጉሱን አጀንዳ ለማድረግ አይደለም። የሚገርማችሁ ንጉሱን አጀንዳ ለማድረግ አልነበረም። ይሄ ምልክት የሚፈልግ ትውልድ ነው። ከጠቅላላው ሐሳብ ይልቅ ንጉሱን የሚወስደው። ለምሳሌ ማቴዎስ ስለ ሄሮድስ መጽሐፍ ፈልጎ ይመስላችኋል? በማቴዎስ ወንጌል ምዕራፍ 2 ላይ ሄሮድስን የሚያነሳው ጌታችን ኢየሱስ ክርስቶስ በተወለደ ጊዜ ሄሮድስ የነገሰ መሆኑን ይናገራል። ስለ ሄሮድስ ንግስና ለምን ተናገረ? እስኪ አስቡት። የሄሮድስን ንጉስነት የሄሮድስን ንጉሰ ነገስትነት መግለጥ ተፈልጎ ነው? አይደለም። በቤተ ክርስቲያን ዘመንን የሚቆጥሩት መጻሕፍቶቻችን እዩት። የመጻሕፍት ባህሪ በራሱ ዘመንን የሚቆጥሩት በንጉስ ነው። ዘመንን የሚሰፍሩት በምንድን ነው አልኳችሁ? ስለዚህ በዚያ ዘመን ለሚደረገው በጎ ስራ እንዲህ አይነት ንጉስ ይኖራል ብለው በስም ቢጠቅሱ እነሱ ንጉሱ አይደለም ዋናው ዓላማ። ለጌታችን ለኢየሱስ ክርስቶስ መወለድ መሰደድ በዘመኑ በተለይ በቅዳሴ ማርያም አባ ሕርያቆስም ይናገረዋል። እመቤታችን ቅድስት ድንግል ማርያም መከራ የተቀበለችበትን ዘመን በመዋዕለ ሄሮድስ ርጉም፣ በዚያ በሄሮድስ ዘመን ብሎ ይጠቅሳል። ሄሮድስን ለምን ፈለገው አባ ሕርያቆስ? ዘመኑ የሚሰላው የሚቆጠረው በንጉስ ስለነበረ በቤተ ክርስቲያን መጻሕፍት ብዙ ጊዜ ዘመን የሚቆጠረው በንጉስ ነው። እሱ በነገሰ እገሌ በነገሰ እያለ ስለሚጻፍ ከዚያ ልምድ ነው። ስለዚህ ይህንንም ምንም እንኳን የትንቢት መልክ ቢኖረው መውሰድ ያለባችሁ አንድ ንጉስ ቴዎድሮስ ወይም ሌላ ማንኛውም ንጉስ ሊመጣ ይችላል። ያንን የሚገልጽ ጽሑፍ ሊኖር ይችላል። ንጉሱ አይደለም ቁም ነገሩ። እንኳን ቴዎድሮስን ሄሮድስንም ጠቅሶ የሚያልፍ መጽሐፍ ስላለ ማለት ነው። እሱ አይደለም ቁም ነገሩ። ከጀርባው ምን አለ፣ በዚያ ዘመን ምን ይሆናል አሉ የቤተ ክርስቲያን መጻሕፍቶቻችን፣ ቅዱሳት መጻሕፍት ስለ መጪው ዘመን ምን አሉ ብላችሁ ጠቅላላ ዘመኑን እንድትዋጁበት እንድታውቁበት እንጂ ንጉሱ ላይ እንድንጣበቅ አይደለም። ይሄ ግን ሌላ ክፍተት አምጥቷል። አሁን እንደተባለው በፕሮቴስታንቱ ዓለም ብዙ ብዙ ቀልዶች፣ ቀልድ ማለት የእውነት መራራ ቀልድ ሰምተናል። አሁን በእኛ መጽሐፍ ላይም አለ እየተባለ ቴዎድሮስ አለ የሚባለው፣ እኔ ቴዎድሮስ ነኝ ለማለት ታውቃላችሁ፣ በደንብ እየተዘጋጀ ያለ ሰው አለ ይባላል። በደንብ አደራጅቶ ምን ብሎ እኔ ነኝ የሚመጣው ቴዎድሮስ እኔ ነኝ ተቀበሉኝ የሚል፣ እንደዚህ አይነት ውንብድና ለመፈጸም ትንቢት ቀመስ መጻሕፍቶች ምቹ ሆነዋል። እና እኔ ነኝ የሚሉ ሰዎች ያስቃሉ። በሌላ መልኩ የሆነ ጊዜ ላይ የተፈጠረውን ታውቃላችሁ መቼም፣ ፈጣን ናቸው ነቢያት የሚባሉ የዘመናችን ነቢያት። አሁን ሰሞኑን የሆነ አንድ ደራሲ ሞቶ አርፏል፣ ሰምታችሁ ከሆነ። እና ሞቷል ነው የሚባለው? እሺ፣ ሞቷል ወይም አርፏል። እሺ፣ እኔ ያው በቅንፍ እና ይሄ ደራሲው ሲያርፍ እኔ በምን ፍጥነት እንዳየው ነቢዩ እግዚአብሔር ይወቅለት። ሲኦል ገብቷል ብሎ መግለጫ ሰጠ። የሆነ ነቢይ አይታችሁታል። እኔ በእውነት ጴንጤ ብሆን ዕለቱን ሃይማኖት ቀይሬ የማድረው ኦርቶዶክስ የምሆነው በዚህ ምክንያት ሁሉ ነበር። አንደኛ አሁን ያኗኑራ ይህ ፍጥነታቸው አሁን እኮ በቤተ ክርስቲያን መጽሐፍ የሚገርማቸው ትንሽ ሂደቶች አሉ። ሲኦል ዝም ብሎ አይገባም፣ ገነትም ዝም ብሎ አይገባም። ሂደቶች አሉ፣ አለ ሂደት እና ሲኦል አይደርስም በእርግጠኛነት ነብዩ ቀድሞት ደርሶ ነው ዝም ብሎ እዛ እንጂ ወይ እሱን የሚመስል ሰው አይቶ እንጂ ሟቹ አይደርስም ሲኦል በዚህ ፍጥነት አይደርስም። እሱ ግን እንደዛ አለ። በጣም የሚገርም እኮ ነው። እና የግል ጠብ ሁሉ የነበረባቸው ነው ይመስለኝ። ምን ልላችሁ ፈልጌ ነው፣ ከዚሁ ጋር ተያይዞ ልክ ቴዎድሮስ የሚል ስም ለውንብድና ለማሳሳት እንደሚጠቀሙ ሁሉ እቺ ነገር ከፕሮቴስታንቱ የተኮረጀች ናት። እኛ ቤት ማርያምን እንወዳለን በሚሉ ሰዎች መሆኑ ብቻ ነው ልዩነቱ። ያኔ ታስታውሳላችሁ፣ ኢህአዴግ ስብሰባ እያደረገ በነበረበት ወቅት መቼም ያው ብዙዎቻችሁ ሰምታችኋል። መቼም የፕሮቴስታንቱ ዓለም ያላስገረመን የለም። እና ማን ሊሆን ይችላል፣ ማን ሊሆን ይችላል የሚለው ልክ እንደዚያ ማለት ነው። ያው መኮንን ደመቀ ሲጠበቅ አብይ ሲሆን ያው የነበረውን ታስታውሳላችሁ። እና ቴዎድሮስ ብሎ የሚጠራኝ እኔን ነው ሊል ሁሉ ይችላል። አሁን የሚመጣው ትውልድ እዚህ ብርሃን ኢትዮጵያ ዓለም ብርሃን ምናምን ሰብሳቢ አካባቢ ጠብቁት፣ እኔ ነኝ ቴዎድሮስ ሊል ይችላል። ቴዎድሮስ ብሎ የሚጠራኝ መጽሐፍ እኔን ነው ሊል ሁሉ ይችላል። ምናልባት ያልሰማችሁ ሰዎች ላስታውሳችሁ፣ ደመቀ ይሆናል ብሎ ተናገረ ትንቢት። በኋላ አብይ ሲሆን ጠቅላይ ሚኒስትር እግዚአብሔር ወይም ኢየሱስ ደመቀን አብይ ብሎ ይጠራዋል ብሎ ነበረ። ታስታውሱታል? ምን አልሰማችሁም እንዴ? እኔ እኮ ላልፈው ነበር፣ አልሰማችሁ ሰምታችኋል ብዬ ቀርቶባችኋል። ይሄን የመሰለ ነገር እንደዚህ ነው እንግዲህ ፕሮቴስታንት መልኳን ቀይራ እዩት። ይሄ ጴንጤ ኢየሱስ አማላጅ ብሎ፣ እነዚህ ደግሞ ድንግል ማርያም እናታችን 100% ወይም በቃ ከሌሎቹ ቅዱሳን የበለጠች ብለው ማመናቸው ነው ልዩነቱ። እና በቴዎድሮስ ስም ይመጣል በሚል ነገር ላይ ያሉ ነገሮችን የመጻሕፍትን ቃል በሙሉ ወደ ራሳቸው ስሜትና ፍላጎት እየጠመዘዙ ሕዝብ ማታለያ ያደርጓቸዋል። እና ንጉሥ ቴዎድሮስ መምጣቱ አለመምጣቱ ለቤተ ክርስቲያናችን ያን ያህል ጉዳይ አይደለም። እንዲያውም እኔ ሰው ሊቀ ሊቃውንት ይመጣል ብለን የምንጠብቀው ቴዎድሮስን ሳይሆን ማንን ነው አሉ? አቤት፣ ክርስቶስ አምላካችንን ነው። እሱን ነው። እሱ እንዳለ ሆኖ እኔ ደግሞ ሰው ከሰው አነጻጸር እንዲያውም እኔ ይመጣሉ ብዬ የምጠብቃቸው ዮሐንስ በራእዩ ሁለቱ ወይራዎች የሚላቸው እንደ ቴዎድሮስ በቤተ መንግስት ሳይሆን ለሞት የሚመጡ ለሌላ ለበጎ ዓላማ በትርጓሜያችን በሰፊው የተጻፈላቸው ሁለቱ ነቢያት ናቸው፣ ሄኖክና ኤልያስ። እነሱም ይመጣሉ። ኤልያስም እኔ ነኝ ብለው መጥተው ነበር። እንግዲህ አሁን የቀረው እነዚህ አካባቢ ኢየሱስ እኔ ነኝ የሚል ደግሞ በነገራችን ላይ እሱ በየጊዜው ይመጣል። በሀገራችን ደግሞ እንዲህ በነገራችን ላይ እብደት እኔ እስከ ዛሬ ድረስ እብደት ምንድን ነው መልኩ ወዲያ ወዲህ እየረገጥኩ እንዳይመስላችሁ፣ በጣም የሚገርመኝ ነገር እየበዛ ስለሆነ ነው። እብደት ምንድን ነው ብዬ በእኔ ግንዛቤ ሳስበው ጨርቅን መጣል፣ መቆሸሽ፣ ምናልባትም በረንዳ ላይ መዋል ወይም ደግሞ መጠውለግ፣ በልክ አለመናገር፣ በልክ አለመስማት፣ እንደዚህ ነገር ብቻ ነበር የሚመስለኝ። እኔ ስለ እብደት በደንብ የተረዳሁት የሆነ ወቅት ላይ የዩኒቨርሲቲ ፕሮፌሰሮችን ሁሉ ጆሮአቸውን አጥቦ የጠጣ፣ እኔ ነኝ ያለ ምሁር በቃ እንደ ቆቅ የሚያደምጠው ሰው ምናልባትም በደንብ በስነ ስርዓት ሀገራዊ ፈተና ያልተፈተነ፣ ምንድነው የ12ኛ ክፍል ያልጨረሰ ሊሆን ይችላል። ኢንጂነር ምናምን የሚባል ሰውዬ ነበር የሆነ ወቅት ላይ፣ ሳሙኤል ዘሚካኤል። የሚገርማችሁ በሱ ጉዳይ ላይ አንድ የስነ አእምሮ ባለሙያ ምን ሲል ሰማሁት? እብደት ማለት እኮ አሁን እኛ ሀገር እንደምታስቡት ጨርቅን መጣል፣ ንግግር ማበላሸት አይደለም። በደንብ ማራኪ የሆነ ንግግር እያደረጉ ዝንጥ ያለ ልብስ ለብሰው ህዝብ ማራኪ የአደባባይ ተናጋሪዎች፣ በቃ ይሄ motivational speaker የሚባሉት እንደዛ አይነት ሰዎች ሆነው ግን እብዶች ይኖራሉ። ሳይንስ ያረጋገጠው እውነት ይሄ ነው። አማኑኤል ተቀይሮ ነው ይመስለኝ የኢትዮጵያ የዓለም ብርሃንና አማኑኤል ምናምን፣ እኔ እንደዛ ነው የተረዳሁት። በፍጹም ጤነኞች አይደሉም። በብዙ መንገድ ብትመዝኗቸው፣ ቅድም አልኳችሁ አለቃ አያሌው ከአቡነ ጳውሎስ ጋር ቅድምም ደግመን ደጋግመን እንደተናገርነው የነበራቸው ጠብ ከካቶሊክ ጋር ለምን ህብረት ፈጠሩ ነው። እነሱ ግን እየደገሙት ያሉት ካቶሊክ ቤተክርስቲያን የተነቀፈችበትን ነው። የካርድ መጥለቂያ አያችሁት? በጎ ስራን ወደ ካርድ መቀየር። እነዚህ ጤነኞች ሊሆኑ አይችሉም። ብሎም ቅዱሳንን እየወደዱ ከቅዱሳን ጋር የሚጻረር ነገር የሚሰሩ ሰዎች በጣም በጣም ጤነኞች አይደሉም። እና ምናልባት እንዲያው የተማሩ ሰዎች አይታችሁ ከሆነ፣ ምናልባት አይታችሁ ከሆነ እዚህ የዓለም ብርሃን ምናምን ጥሩ ልብስ የሚለብሱ፣ ጥሩ መኪና የሚነዱ፣ ጥሩ ቤት ያላቸው፣ ጥሩ ደሞዝ ያላቸው፣ ጥሩ ስራ ያላቸው ሰዎች አይታችሁ ከሆነ ጤንነት እሱ አይደለም ምስክሩ። መልካቸውን የቀየሩ ሳሙኤል ዘሚካኤሎች ሊሆኑ ይችላል እና አስተውቁባቸው ነው። ቴዎድሮስን ግን ልብ በሉ፣ ዘመን የሚቆጠረው በንጉስ ነውና የትንቢት መጻሕፍቶች ሆነው የቴዎድሮስን አይደለም ሌሎችንም ነገስታት የሌሎችንም ወደፊት የሚመጡ ሰዎችን ስም ጠርተው ቢገኝ እነሱ ጉዳያችን አይደለም። የሐሳዊ መሲህ ስም እኮ ተጠርቷል፣ ስሙ ተጠርቷል፣ በትንቢት ይመጣል ተብሎ እና ምን ይሁን? ስለ መጨረሻው ዘመን ክፉ ሰዎች በብዙ ተነግረዋል እና ምን ይሁን? ለማንኛውም ከብዙ በጥቂቱ ልል የምችለው በተለይ እነዚህ ሰዎች ይሄ 666 የሚባለውን ቤተክርስቲያኒቱ በደንብ ልትገልጠው የሚገባውን ነገር ሁሉ አበላሽተው እያስተማሩት ነው። አንዳንድ ቅድም ሊቀ ሊቃውንት ሲናገሩት የነበሩት አንዳንድ የኛ መምህራን በጣም የሚገርመኝ የናቡከደነጾር ጣዖት ደምሩት 666 ይሆናል የሚል፣ እኔ እንዴት አይነት ድምር እንደሆነ እስካሁን አልገባኝም። ግን የቤተክርስቲያን መምህራን እዩት 666 እንደዚህ ነው እያሉ ትንሽ የተሳሳተ ግንዛቤ እየተፈጠረ ነው። ምን ልላችሁ ፈልጌ ነው፣ ይሄ ቴዎድሮስ ይመጣል፣ 666፣ ኢሉሚናቲ የሚለውን ነገር የቤተክርስቲያን አዋቂዎች ሊገልጡት የሚገባቸው ሊያስተምሩ የሚገባቸው ሰዎች ባለማስተማራቸው ምክንያት እነዚህ ወንበዴዎቹ ማለት በማህበር ስም የተደራጁ ሽፍቶች ህዝቡን እያሳሳቱ ነው። እና መጨረሻ ላይ ልል የምፈልገው ቅድም ሊቀ ሊቃውንት በተደጋጋሚ ሲናገሩት የነበረው ከነዚህ ጋር አትገናኙ፣ ራሳችሁን ጠብቁ፣ አዋዋላችሁን አሳምሩ ነው የምለው። እኔም የመጨረሻ መልእክት ነው። አዋዋላችሁን አሳምሩ። ዝንብና ንብን ታስታውሳላችሁ። ዝንብና ንብ ሁለቱም ምናልባት በመልክ ተቀራራቢ ይመስሉኛል። ትንሽ እንደዛ ናቸው። እና ዝንብ ንብን ጠየቀቻት አሉ አንድ ቀን፣ እኔን ያገኘኝ ሁሉ ሊገለኝ ይፈልጋል፣ ያባርሩኛል፣ ይጠሉኛል። እንደው ለመሆኑ አንቺ ንብ ሆይ ከኔ የተለየ መልክና ቁመና የለሽም፣ እንደኔው ነሽ። ግን ለምንድን ነው አንቺን ሰው የሚወድሽ እኔን ደግሞ ሰው የሚጠላኝ? አለች አሉ ዝንብ። እና ንብ የዝንብን ሮሮ ሐዘን ከሰማች በኋላ እሺ እኔን ሰዎች ይወዱኛል፣ አንቺን ደግሞ ይጠሉሻል። እኔ አንቺን ጠልተውሽ አይመስለኝም። አዋዋልሽ ግን የት ነው እስኪ ንገሪኝ አሉ አለቻት አሉ። ምንሽን ንገሪኝ አለች። እርግጠኛ ነኝ ኦርቶዶክሳውያን ምዕመናን አዋዋላችሁ ከቤተ ክርስቲያን ሊቃውንት፣ ከቤተ ክርስቲያን መጻሕፍት፣ ከታወቁ መምህራን ጋር ቢሆን ይሄ ጥያቄ ሁልጊዜ እኛ ጋር ይመጣል። ለምንድን ነው በሌላ የሃይማኖት ተቋማት የማንሰማ ውዝግብ ሁልጊዜ እኛ ቤተክርስቲያን ላይ ብቻ የሚሆነው? አያችሁ፣ የእኛ ምዕመን ተቋማዊ በሆነ መንገድ መሪዎቹን አያውቁም፣ መምህራኑን አይለይም። እንደ ቆሎ ማንም የመጣ መንገደኛ እያፈሰ እየዘገነ የሚወስደው አይነት ህዝብ ነው ያለን። ቅድም አልኳችሁ፣ ቤተክርስቲያኑን ይወዳታል እንጂ አያውቃትም። ሳያውቃት በቆመባት ቤተክርስቲያን ውስጥ የመጣ ሁሉ ጠልፎ ይወስደዋል። የቤተክርስቲያን ወዳጅ የሚመስል የሲኦል ሰባኪ የገነት አስተማሪ የሚመስል የሲኦል መንገደኛ ይወስደዋል። ስለዚህ ክርስቲያኖች አዋዋላችን ይወስነዋል እና ዝንቦች ከዋሉበት ከዋልን ያው ታውቃላችሁ፣ በዓለም ላይ ቁጥር አንድ ቆሻሻ የሚባል ፍጥረት ጥሩ ከተባለ ዝንብ ነው። አዋዋሉ ነው። እሱ ራሱ በተፈጥሮ ቆሻሻ ሆኖ አይደለም፣ አዋዋሉ ነው። ንብን ደግሞ አዋዋሏ ተወዳጅ አድርጓታል። ስለዚህ አዋዋላችንን አሳምረን የቤተ ክርስቲያን መጻሕፍቶችን እናንብብ፣ የቤተ ክርስቲያን መምህራንን እንጠይቅ፣ መምህራኖቻችንን እነማን እንደሆኑ እናወቅ፣ ማንን መስማት፣ ማንን ማድመጥ፣ ከማን መማር እንዳለብን በደንብ ልናውቅ ይገባናል። መስቀል የያዘ ሁሉ እንግዲህ መጨረሻ ነው ብያለሁ። ከዚህ በኋላ ባልመለስ ሁሉ እና እንደ መዝጊያ ውሰዱልኝ፣ አረዘምክ እንዳትሉ ብዬ ነው። በቤተ ክርስቲያን ውስጥ አልባሳት በነጋዴ መሸጥ አልነበረባቸው። ለምሳሌ ዘቢብ ማንም ይሸጥልን? ዕጣን ማንም ይሸጥልን? የቤተ ክርስቲያን መሬት ክርስቲያኖች አይደለም፣ ሌላውን ተውትና አይደለም ቤተ ክርስቲያኒቱ የቤተ ክርስቲያን ሰዎች እዚህ ንግድ ላይ የሉ። የቤተ ክርስቲያን ሰዎች የሉ። የቤተ ክርስቲያን መገልገያ ንዋያተ ቅድሳቶቻችን ከእስላም ነው የሚገዙት። ያው ብዙ ጊዜ ታውቁ ይሆናል። በጣም የሚገርም ነው። አልባሳቱ በቤተ ክርስቲያን ሰዎች ብቻ ነበር መዘጋጀት የነበረባቸው። መስቀሉን መሸጥ የነበረበት ለሰዎች መዘጋጀት የነበረበት ቤተ ክርስቲያን ከምታውቃቸው የኔ ከምትላቸው ንዋያተ ቅድሳት መሸጫ ውስጥ ነበር። አሁን ግን ወደ የትኛውም ቦታ ስትሄዱ ልብሱ ይሸጣል፣ ቀሚሱ ይሸጣል፣ ቆቡ ይሸጣል፣ ሁሉም ይሸጣል። እና ታዲያ በዘፈቀደ የመጣ ነጋዴ የሸጠለትን መስቀልና ቀሚስ ይዞ የመጣው ሰው ሁሉ ወይ ደግሞ በሚዲያ በአፈብልጥነት የምታውቁት ሰው ሁሉ ልባችሁን የሚማርከው ከሆነ የቤተ ክርስቲያን አትሆኑም፣ የሰው ነው የምትሆኑት። ስለዚህ የቤተ ክርስቲያን እውነተኛ አባቶችን እወቁ፣ የቤተ ክርስቲያን እውነተኛ መምህራንን እወቁ፣ እነሱን አድምጡ፣ አዋዋላችሁን አሳምሩ። ያን ጊዜ ቤተ ክርስቲያንን ብቻ ትወርሳላችሁ። የመጣ መንገደኛ ሁሉ እናንተን እንደ ቆሎ ሊያፍሳችሁ አይችልም። ይሄ ነው የኔ መልእክት።
እኔም እንዲሁ ለማጠቃለል ለመሰናበት ያህል ነው እንጂ የምሰጠውን ሀሳብ በአብዛኛው ነግሬያችኋለሁ። የወርቅ ጉትቻ ጆሮ ላይ ያንጠለጠለች ሴት እሷን ሳይሆን ወርቋን ሲሉ ሁሉም አይናቸውን ይጥሉባታል። በዋናነት ግን ወርቁ ላይ በጣም ትኩረት አድርገው የሚመለከቱት ሌቦች ናቸው። ሁለት አካላት በተለይ ያፈጣሉ። ዘማውያን እንዴት አምሮባታል ብለው፣ ሌቦች ደግሞ እንዴት እንነጥቃታለን ብለው፣ ሁለቱም በትኩረት ይመለከቷታል። ይቺ ቤተክርስቲያን አሁን ወርቅ የሆነ ትምህርት ያላት፣ ወርቅ የሆነ መጽሐፍ ያላት፣ ወርቅ የሆነ ስርዓትና ወግ ባህል ያላት ቤተክርስቲያን ናት። እንደ የጠነከሩ የጠሩ መምህራን ሊቃውንት ያሏት ቤተክርስቲያን ናት። በመንፈስ ቅዱስ የሚመራ ሲኖዶስም አላት። ይሄን ለማጥፋት፣ ይሄን ንጽህናዋን፣ ይሄን ክብረ ድንግልናዋን ለማጥፋት ዲያብሎስ የማያደራጀው መረብ የለውም። በዚያ መረብ ውስጥ እንዳትገቡ ነው አደራ እያልን ያለ ነው። እንደተባለው ይሄ አሁን ወቅታዊ ጉዳይ ነፋስ ያመጣው ነው። ደግሞ ይሄ ደግሞ ያልፍና ሌላ ይመጣል። ታስታውሳላችሁ፣ ሰው መዋቅሩን ከመከተል ይልቅ፣ አባቶቹን ከመስማት ይልቅ ወንበዴዎችን በጎንም ሾልከው የሚመጡ ባህታዊ መሰሉ የሆነ ነገር ተከትሎ ስለሚሄድ በጣም ይቸገራል። ታውቃላችሁ፣ የሆነ ጊዜ እንግዲህ ስም ብጠራ ምናልባት ደግሞ ልሙትልህ የሚል ሰው ስለሚኖር ይጣላኛል እንጂ አንድ ባህታዊ ገና ባህታዊ ያለው እመቤቴ ተገልጣ ታገባለህ ብላኝ ነበረ ብሎ በይፋ ተናግሮ አሁን አግብቶ ቅብጥ ብሎ እየኖረ አሁንም ግን ሰው ባህታዊ ገሌ እያለ ነው የሚጠራ። እኔ ምን አይነት አረዳዳችሁ ራሱ ምን እንደሆነ አይገባኝ። አንዳንድ ጊዜ ታናድዱኛላችሁ። ማርያም በጣም ነው የምታናድዱኝ። ይህን ያክል ከእውቀት ድሃ መሆን ምንድን ነው? ይህን ያክል ደንቆሮ መሆን ምንድን ነው? እውነት ለመናገር አታናድዱ። እውነት ሚስቱን አቅፎ እያደረ ባህታዊ ብሎ መጥራት ምን ማለት ነው? ከተማ እየኖረ ጉንጉን ፀጉር ስለተሸከመ ባህታዊ ገሌ ብሎ መጥራትስ ምን ማለት ነው? ለምን ቤቱና ምንድን ነው ብላችሁ አትጠይቁ? ምንኩስና ምንድን ነው? ለምን እሱን አትረዱም? አሁን ደግሞ ይሄ ከተማ ገበራ ተነስቶ መናገሪያ መንገድ ስላገኘ፣ ዩቲዩብ ስላገኘ፣ አሁን ሚዲያ በየደጁ ስለሆነ በየእጁ ስለሆነ እንደፈለገ ማንም የፈለገውን ይተፋል። ያንን like share እያደረጋችሁ ተጫወቱ ይላል። በቃ አለቀ። በዛ እንትን ማለት ነው። ለምንድን ነው በእንደዚህ አይነት የእኛ ወደ ምህረት የለንም ወይ? የእኛ ሊቃውንት የሉንም ወይ? በእውነት በደንብ ልናስተውል ይገባል። ይችን ቤተክርስቲያን ሊቀሙን የተነሱ በጣም ብዙዎች ነው። እንደምታዩት ሀገራችንን ሊቀሙ የተነሱ ብዙዎች ነበሩ። አሁንም እየታገልን ያለን ከነሱ ጋር፣ ከውጮች ጋር፣ በተለይ ነጮች ይችን ሀገር እንዳትኖር የሚፈልግ፣ ዓለም በሙሉ እንዳትኖር ይፈልጋል። ይችን ሀገር እየታገልን ያለነው በዛው ላይ በዚያ ደረጃ፣ በክርስትናም ደረጃ ልክ እንደዚህ የጠራ የነጻ ንጹሕ እንክርዳድ የሌለበት ዘር ሃይማኖት ያላት ቤተክርስቲያን ናት። እሱን በደንብ አስባችሁ አውቃችሁ እየታገለ ነው ያለው ሰይጣን በተለያየ መንገድ ሊቀማል እና አባቶቻችሁን ጠይቁ፣ እወቁ እነማን እንደሆኑ አስተማሪዎቻችሁ። መዋቅራዊ አካሄድ አንወድም ብዙ ጊዜ፣ በተለይ ጳጳስና ንጉሱ ይሳደብ ሰው እንወዳለን። በዚህ ምክንያት እሱን ተከትለን እንሄዳለን። ይህ ችግር ነው። በተለያዩ ዘመናት ችግር ላይ የሚጥለው ህዝቡ እሱ እና ይሄ በደንብ ሊታሰብበት የሚገባ ጉዳይ ነው። ከአባቶቻችን ሌላ ከቤተክርስቲያን መዋቅር ሊያወጡ የተነሱ ብዙዎች መኖራቸው። በነገራችን ላይ መምህር ስሙር እኔ ነኝ የሚሉ ተነስተዋል አሁን እንጂ እኔ ግን መጥተው በአካል እኔ ነኝ ያለኝ ሰው አለ። ማርያም ሶኖት እንዲህ ያልኩትና ግን ምን እለዋለሁ? እንዳልደበደበው አልችለውም። ጥሩ ጎረምሳ እንጂ ያንን በደንብ አስሮ አንድ 3 ቀን ቢገርፉት እውነት ያወጣ ነው። ማን እንደላከው በደንብ ይናገራል። እና መጥቶ ሲያወራኝ ቆየ። ስለሚመጣው ዓለም አብረን እንስራ ሊለኝ ነው የመጣው፣ ሊሰብከኝ ነው የመጣው፣ አባል ሊያደርገኝ ማለት ነው። እና በኋላ ሲነግረኝ ቆይቶ በነገራችን ላይ ቴዎድሮስ ግን እኔ ነኝ ያለ ሆኖ የሚገርም ነው በእውነት። እንዲህ አይነት ድፍረት ዘመን ላይ በነገራችን ላይ ይህችን ቤተክርስቲያን አስቡላት፣ ተመልከቱ ምን ያህል ሰዎች በአንድ በኩል እነ እህተ ማርያም የራሳቸው group አቋቁሞ የራሳቸው የጾም አዋጅ የራሳቸው calendar አዘጋጅተው ይሰራሉ። ይህች ቤተክርስቲያን ለማጥፋት ህፃናትን ሳይቀር ሰብስበው በራሳቸው አካሄድ በራሳቸው መንገድ ለማሳደግ ተልዕኳቸው ግን ከሌላ አረብ ሀገር ሄደው የአረብ ዛር ሰፍሮባቸው መጥተው እዚህ ቤተክርስቲያን ያውቃሉ። አንድ ጊዜ ደግሞ የአዲስ አበባ ህዝብ ሞኝነቱ አቤት መከራው ሲያሳዝን፣ የመጣው ሁሉ እኮ ነው የሚበላው። ማርያም ነኝ የምትል ደግሞ የኔ ልጅ ደግሞ ኢየሱስ ነው የምትል ሕፃን ታቅፋ የምትዞር፣ እኔ ባሏ ያባረት ምን ሆና ትምጣ የማትታወቅ ሴት ህዝቡን ብጥጥ አድርጋ ይዛው ነው። ያችንም ይከተላል። እኔ ማንን ነው የማንከተለው? እኔ የመጣው ሁሉ ለምንድን ነው የሚወስደን? ይሄ በጣም ሊታሰብበት የሚገባ ጉዳይ ነው። አንዳንድ ጊዜ ይሄን ሞኝ ህዝብ ቢያስተምሩትም ስለማይገባው ይበለው ብዬ የምተውበት ጊዜ አለ ተናድጄ። ምክንያቱም እውነተኛ ትምህርት አይወድም ብዙ ሰው። የሚወዱና እውነተኛውን ቢያገኙ ደግሞ መዳን ስለሚችሉ ነው የምንናገረው ብዙ ጊዜ። እና አሁን በእኛ አካባቢ ቴዎድሮስ ሲመጣ የምሾመው ጳጳስም እኔ ነኝ ብሎ አንድ ገዳም ላይ የተቀመጠ አንድ ሰው እዚህ አለ። እኔ ነኝ ንጉሱ ደግሞ ያለኝም ደግሞ ሌላ ቦታ ደግሞ አንድ ሰው አለ። እኔ በጣም የሚገርመው በዚህ በኩል ስትሄዱ ቴዎድሮስ ሲመጣ የሚቀመጡበት ዙፋን ብለው ያስቀመጡ ቦታዎችም አሉ። ሚስቱም እሱ የሚቀመጡበት ብለው ያስቀመጡ አሉ። በሌላ ቦታ ስትሄዱ ደግሞ እዚህ ነው ቦታ። የረር ስትሄዱ እኛ ጋር ነው ይላል። አልፋችሁ ደግሞ ጎጃም ስትሄዱ አዳማ ይባላል። እዛ ደግሞ አሁን ቴዎድሮስ መጣው። ከዚህ ስንት ቴዎድሮስ ነው የሚመጣው? ለሁላችንም ለእያንዳንዳችን መካነ ቴዎድሮስ ተሰጥቶናል። በየክፍለ ሀገሩ ነው የተመደበው። በነገራችን በደንብ ስለማይነግሩን ነው እንጂ ለሁሉም ከእናንተ ሰፈር ነው የሚወጣ ይሉታል። እና ከዚህ ተራራ እኮ ነው የሚወጣ ይሉታል። ያ ህዝብ የራሱ አድርጎ እንዲጠብቀው በሸዋ የራሱ ቦታ፣ በጎጃም፣ በጎንደር፣ በሁሉም ቦታ የየራሱ ቦታ ተሰጥቶታል። እና ይሄ ክፉ መንፈስ ነው እንጂ አመናችሁም አላመናችሁም ወደዳችሁም ጠላችሁም ቴዎድሮስ የሚባል ንጉሥ አይመጣም። የሚመጣው ኢየሱስ ክርስቶስ ብቻ። ቴዎድሮስ የሚባል ንጉሥ እንዳትጠብቁ። ተስፋ እንድናደርግ አልተነገረንም፣ በወንጌልም አልተጻፈም። እንዲህ አይነት ንጉሥ በታሪክ አልፎ አልፎ ዝም ብሎ ይነሳል። እንዲህ አይነት ንጉሥ ይመጣል። መጥቶም አልፎ ሄዶ ሊሆን ይችላል። ዘመኑም አልፎ ሊሆን ይችላል። አናውቀው። ቴ ነግስ ነው የሚለው እሱ እንጂ ቴዎድሮስም አይደለም። ቴ የሚባል ንጉሥ ይነግሳል፣ በቴ ፊደል የሚጀምር የሚል ነገር። ቴ ማለት ታወስም ሊሆን ይችላል። ታወስ ማለት ስም አምላክ ነው። ታወስ ማለት ስም አምላክ ነው። አምላክ ይመጣል ማለት ሊሆን ይችላል። ይሄ እንዳተረጓጎሙ ነው እንጂ ምንም እንዲህ አይነት ግልጽ የሆነ መልእክትም የላቸውም ሌሎችም መጻሕፍት ቢሆኑ። ከዚህ የተነሳ ምንም አትሸበሩ። ገና አሁን እንትን ውሃ ውስጥ ሲገባ ሰው ዘንዶ ሊኖር ይችላል ብሎ ከፈራ ሳርም ሲነካው ዘንዶ ምን ላይ ነው እና ገና ይመጣል ስለተባለ ዝም ብለን ስንጨንቅ አይምሯችን ስናምስ መኖር የለብንም። የሚመጣ ቴዎድሮስ የሚባል ንጉሥ የለም። ያ ፖለቲካውን የሚመሩ ሰዎች ይህንን ዓለም ስለሆነ የሚያስተዳድሩት እንደምንም አድርገው ይመሩታል። ክርስቶስ እስኪመጣ ድረስ ያቆዩታል። ይህ ፖለቲካ አመራር ነው። የዚህ ዓለም ነገር ብዙም አያስጨንቅም። ሰማያዊውን ዓለም የሚመራውና ሰማያዊውን ዓለም የሚያወርሰን ዘላለማዊውን መንግስት የሚሰጠን እሱ ብቻ እንዳይቀርብን ነው። ትምጻእ መንግሥትከ እያልን እንጸልይ። እስኪ በሉ ማንን ነው እንዲህ የምንለው? ቴዎድሮስን ማንን ነው? ስለዚህ ተስፋ የምናደርገው ምን እንደሆነ ማወቅ አለብን። እሱን ነው ተስፋ ማድረግ ያለብን። ሚስቱን እየጠበቀ ያለው ወንድ በእውነት ቀድማ የመጣችውን ሴት ሚስት ያደርጋል? ያደርጋል? ሚስቱ እስከምትመጣ ያችን እለፊ ሂጂ ነው የሚላት፣ መንገድ ይለቅላታል። ሚስቴ እስከምትመጣ ከዚህኛዋ ጋር ነው አይባልም። ሚስቱን የሚጠብቅ ሰው በቃ ሚስቱን ነው የሚጠብቅ። እንደዚያ ማለት ነው። እና ትምጻእ መንግሥትከ እያልን እየጠበቅን ያለው ኢየሱስ ክርስቶስ ነው። በዚህ ጽኑ። ከቤተ ክርስቲያን አትጥፉ። ቤተ ክርስቲያኒቱን በደንብ አውቋት። የምትወዷት ቤተ ክርስቲያን ከሆነች ቅድም ሲሉት እንደነበረ ይምጣ ቤተ ክርስቲያኒቱን በደንብ ውደዷት፣ እወቋት። ቅዱስ ያሬድ ምን ይላል? አእመርክዋ አፍቀርክዋ የሚል ዜማ ነው። አእመርክዋ አፍቀርክዋ ከመ እህትየ ሰናይ ሀለይኩ እያለ ያዜመው ዜማ ነው። አወኳት ወደድኳት ማለት ነው። ወደድኳት አወኳት እህቴም እንደሆነች ተረዳ እያለ ያዜመው ዜማ ነው። እና ቤተክርስቲያንን መውደድም ማወቅም ማወቅም መውደድም በጣም ያስፈልጋል። እውቀት የጎደለን ሆኖ እንኳን አይመስለኝም፣ ግን በትንሽ ነገር እንታለላለን። መንፈሳዊ ሆኖ ሲገኝ በጣም በትንሽ ነገር ነው የሚያታልሉን ሰዎች እና ከዚህ አንጻር ሊነጣጠቁን ሊቀራመቱን የተነሱ በጣም ብዙዎች ስላሉ በደንብ ራሳችንን መጠበቅ ይኖርብናል። የመጨረሻ መልእክቴ ነው የሚሆነው ለእኔ። ስላዳመጣችሁ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።